ሃሌሉያ! እስቲ ጩኹና አሜን። እጆቻችሁን ከፍ አድርጉና የመንፈስ ኃይል በሉ። እስቲ ድገሙ፣ የመንፈስ ኃይል በሉ። The power of the Spirit of the living God። ዛሬ ኃይል ይመጣባችኋል። እስቲ አሜን፣ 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 አሜን። ታውቃላችሁ፣ ይሄንን መጽሐፍ ቅዱስ ማለት ነው ለመጀመሪያ ጊዜ እንደ gift ለሰው ብትሰጡ አንብቦ የማያውቅ ሰው የሚገናኘው ከመንፈስ ቅዱስ ጋር ነው። የእግዚአብሔር ቃል ሲናገር እግዚአብሔር በመጀመሪያ ሰማይና ምድርን ፈጠረ፣ ምድርም ባዶ ነበረች፣ አንዳችም አልነበረባትም፣ ጨለማ በጥልቁ ላይ ነበረ፣ የእግዚአብሔር መንፈስ በውሃ ላይ ሰፎ ነበር ይላል። እስቲ አሜን፣ አሜን፣ አሜን። ስለዚህ የፍጥረት መጀመሪያ፣ ፍጥረትን ውበት የሰጠ፣ ለፍጥረት መድኃኒትን የሰጠ፣ ፍጥረት ራሱ ተገጣጥሞ እንዲቆም ያደረገ፣ ለሰማይ ውበትን የሰጠ አንድ መንፈስ አለ። ዛሬ ለአንድ ሰው እግዚአብሔር ውበትን ይሰጣል። አሜን ብትሉ ይሻላል። አሜን፣ አሜን፣ አሜን። መንፈስ ቅዱስ ውበትን ይሰጣል። ለአገልግሎት ውበትን ይሰጣል። ለዝማሪያችሁ ውበትን ይሰጣል። ለትዳራችሁ ውበትን ይሰጣል። ለልጆቻችሁ ውበትን ይሰጣል። ለስራችሁ ውበትን ይሰጣል። እሱ ያለበት ቦታ ክብር አለ። መንፈስ ቅዱስ ያለበት ቦታ መሳካት አለ። መንፈስ ቅዱስ ያለበት ቦታ እንባ ይታበሳል። መንፈስ ቅዱስ ያለበት ቦታ ደመና አለ። መንፈስ ቅዱስ ያለበት ቦታ መድኃኒት አለ። መንፈስ ቅዱስ ያለበት ቦታ የተዘጋ ነገር ይከፈታል። እጆቻችሁን ከፍ ለምታደርጉ ተነብያለሁ። የተዘጋ ነገር ዛሬ ይከፈት በኢየሱስ ስም። እስቲ አሜን፣ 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 አሜን። እስቲ ይከፈታል በሉ ባካችሁ። ይከፈታል፣ ይከፈታል፣ ይከፈታል። እስቲ አሜን፣ አሜን፣ አሜን። ዳዊት እኮ ንጉሥ ሆኖ ሳለ በጫካ እግዚአብሔርን ያመልክ ነበር። ጫካ ላይ ሲንከባለል የነበረ ሰው እግዚአብሔር የከበረ ወንበር ሰጠው። የከበረ ወንበር ሲሰጠው still ይንከባለል ነበረ። መንፈስ ቅዱስ የነካው ሰው የደረሰበት position አይቀይረውም። አላቪና ማጂያ ኮፓራ ዛማታ ኩባራዳይ። እስቲ አሜን፣ አሜን፣ አሜን። እስቲ ጩኹና አሜን በሉ ባካችሁ። ብዙዎች ብዙ ነገር ቀይሯቸዋል። የብዙ ሰው ጸሎት በር እስኪከፈት ነው። የብዙ ሰው ጸሎት ትዳር እስኪያገኝ ነው። የብዙ ሰው ጸሎት ልጅ እስኪያገኝ ነው። የብዙ ሰዎች በቃ እግዚአብሔር እስኪባርከው ድረስ ነው። ሀገር እንዲቀይርለት ነው። አንዳንድ ሰዎች አሉ ግን፣ እስቲ አሜን፣ አሜን፣ አሜን። ለሰማይ የተዘጋጁ ሰዎች አሉ። ዛሬ ጠላት ይናደድ፣ አሜን ብለህ ተቀበል። በኢየሱስ ስም ከሰማይ የሆነ ጸጋ ይመጣብሃል። እስቲ ከሰማይ የሆነ ጸጋ በሉ። ድገሙ፣ ከሰማይ የሆነ ጸጋ በሉ። እዴ ሚልኮን እኮ አየችውና እንደዚህ አለች፣ አንተ የእስራኤል ንጉሥ ሆነህ ሳለ ራስህን እንዴት ነው የምታዋርደው? ስል ተይ ተይ አለ ኢየሱስ። አሜን አሜን። ከየት እንዳመጣኝ አውቃለሁ። እስቲ ጩኹና አሜን አሜን። ዛሬ እኮ እንደ ቲቪ እንዲህ እግዚአብሔር ያሳለፋችሁን የደፈነውን ጉድጓድ፣ ጠላት የወረወረውን ቀስት እግዚአብሔር አጥፎ አንቺን ያሻገረበትን እንዲህ በቲቪ ባሳይ እውነት ነው የምላችሁ 24 ሰዓት ነው የምታመልኩት። ዛሬ ግን እናገራለሁ፣ በቤትሽ ክብር ይጀምራል። አረ አሜን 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 አሜን። River ተቀበሉ። ዛሬ ክብር ይጀምራል፣ ኃይል ይጀምራል፣ ሞገስ ይጀምራል፣ ጸጋ ይጀምራል። እስቲ ጸጋ ይጀምራል በሉ ባካችሁ። ስለዚህ ራእይ 22:17 ላይ ስትመለከቱ እንደዚህ ይላል፣ መንፈስና ሙሽራይቱ ና ይላሉ። የሚሰማም ና ይበል፣ የተጠማም ይምጣ፣ የወደደውም የሕይወትን ውሃ እንዲሁ ይውሰድ ይላል። ሙሽራይቱ የምትናፍቀው አንድ ነገር አለ። እስቲ አሜን አሜን አሜን። ሙሽራይቱ ና ትላለች። ማንን? የነገስታትን ንጉሥ፣ የጌቶችን ጌታ፣ የኃያላንን ኃያል፣ ፊቱ እንደ ፀሐይ የሚያበራ፣ ሲናገር ሁለት ስለታም ሰይፍ ከአንደበቱ የሚወጣ፣ ደረቱን በወርቅ መታጠቂያ የታጠቀ፣ በጽናቱ ጉልበት የሚራመድ ዛሬ ወደ ቤትሽ ይገባል ብያለሁ። እስቲ ጩኹና አሜን አሜን አሜን። አንድ ነገር ልንገራችሁ። የእግዚአብሔር ቃል ማለት ከሁለት አፍ ስለታም ሰይፍ ይልቅ የተሳለ ነው። ነፍስን፣ መንፈስን፣ ጅማትን፣ ቅልጥምን እስኪለያይ ድረስ ይወጋል ይላል። የልብን ስሜትና ሐሳብን ይመረምራል። ቃል መጣ ማለት እኔ ባልተነብይም በቤትሽ ሰላም ይሆናል። ቃል ከመጣ ነገር ይለወጣል። ያ ሰው የገባው ሰው እንደዚህ አለ፣ ቤቴ ልጅ ልትሞትብኝ ነው፣ ታማለች። ነገር ግን ስለ አንተ አውቃለሁ፣ ስለ ቃልህ አውቃለሁ። አንተ ስትናገር መሬት ላይ አይወድቅም። አንተ ስትናገር ታሪክ ይቀየራል። አንተ ስትናገር ሰው ከፍ ይላል። ካለበት ቦታ ምንን ተናገር አለ? ቃልን ብቻ።
ዛሬ እኮ እዚህ ያደረሰን ምንድን ነው ካላችሁ ከሰማይ የመጣ የእግዚአብሔር ቃል ነው። ብዙ ሰዎችን ቀብረናል። ብዙ ክብር ያለባቸውን፣ ኃይል ያለባቸውን፣ ጸጋ ስጠቀምባቸው የነበሩ ሰዎች በህይወት የሌሉ ሰዎች አሉ። የሉ የሄዱ ሰዎች አሉ። ረጅም ማገልገል እየፈለጉ፣ ረጅም መሄድ እየፈለጉ፣ ለእኔና ለአንቺ ግን ተራ መጥቶልናል። አጠገባችሁ ያዙና ተራክ ነው በሉት እስቲ፣ ጊዜክ ነው በሉ እስቲ። እስቲ ጩና አሜን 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 አሜን። ጠላት የብዙ ሰዎችን በር ዘግቶ ቆልፎ ማንም አይከፍትም ብሎ ዘግቶ ቁልፉንም ኪሱ ውስጥ ከቶ የተቀመጠ አንድ ከሰማይ የሆነ ቁልፍ አለ፣ master key የሚባል፣ ጠላት የዘጋውን የሚከፍት፣ የዳዊት መክፈቻ ያለው፣ እርሱ የሚከፍተውን የሚዘጋ የሌለ፣ እርሱ የዘጋውን የሚከፍት የሌለ። ዛሬ በኢየሱስ ስም እናገራለሁ። ሰዎች እንኳን ዘጉ፣ ዛሬ እግዚአብሔር ይከፍትላቸዋል። እንኳን ሰዎች ዘጉ፣ ዛሬ እግዚአብሔር ይከፍታል። እስቲ ጩና ይከፍታል በሉ ባካቸው። ጠላት የዘጋውን እግዚአብሔር ዛሬ ይከፍትልሃል። እስቲ ጩና ይከፍትልኛል በሉ። አሁን አዋጅ ነው። እጆቻችሁን ከፍ አድርጉ። በኢየሱስ ስም በሉ። የእግዚአብሔር ብርሃን በሉ ወደ እኔ ይመጣል። ዛሬ ማለዳ በሉ ከኃይል ወደ ኃይል፣ ከክብር ወደ ክብር እሻገራለሁ። ኢቴዮ ተቀበይ። ከዛሬ ቀን ጀምሮ መሻገር ሆኖልሃል። ማረፍ ሆኖልሃል። መሳካት ሆኖልሃል። ዘልቀህ ትሄዳለህ በኢየሱስ ስም። እስቲ ጩና አሜን በሉ ባካችሁ። የመንፈስ ኃይል ሰዎችን ያወጣል። ብዙ ሰዎች በ connection ወጥተዋል። ብዙ ሰዎች በዘመድ ወጥተዋል። አንዳንድ ሰዎች አሉ በ spirit power ብቻ የሚወጡ ሰዎች አሉ። ጂም ገብተህ እንዲህ ብታደርግ ጠላት የፈለክ ጡንቻ ብታወጣ አይሰማም። ጸልዮ ጡንቻቸው የሚያጠነክሩ ሰዎች አሉ። ዛሬ እናገራለሁ። ያንተ ልብስ ቻይና በለው ቱርክ በለው እሳት ተቀብሎ ይወጣል። ስለዚህ ጸጋ አለ፣ ኃይል አለ፣ ጉልበት አለ፣ የሚያጠነክር ኃይል አለ፣ የሚያነሳ ኃይል አለ። ጠላት የዘጋውን የሚከፍት ኃይል አለ። የሚያከብር ኃይል አለ። በጫካ በጓዳ ለሚጠብቁት ሰዎች የሚገለጥ ኃይል አለ። በአደባባይ ከመውጣትህ በፊት በጫካ ከጌታ ጋር መጨረስ አለብህ። በጓዳክ የሌለህን ነገር በአደባባይ እኛ ራሳችን search ማድረግ አንችልም። አንድ የእግዚአብሔር ሰው እናንተን የሚያውቀው በጓዳ እናንተ ከጌታ ጋር ስትጨርሱ ነው። አንዳንዱ ሰው ጸሎት ቤት ስለሌለው እንዴ የእግዚአብሔር ሰው የኔን ነገር አያይም ይላል። ሰማይ ካላየ እኛ እንዴት እናያለን? እስቲ አሜን አሜን አሜን። በሰማይ የታየ ሰው፣ በሰማይ እግዚአብሔር ያየ ሰው በሄድክበት ጉባኤ መካከል አንቺ ተነሽ እየተባለ ማለት ነው፣ አንተ ተነስ እየተባለ ዛሬ ይሄ ሆነ ተናገርኳችሁ፣ ተራው የእናንተ ነው። መዝሙር 89 ቁጥር 20 የእግዚአብሔር ቃል ስናገር እንደዚህ ይላል። እግዚአብሔር አለ የእሴይ ልጅ ዳዊትን አገኘሁት አለ። ባሪያዬ ዳዊትን አገኘሁት፣ ቅዱስ ዘይትም ቀባሁት አለ። እጄም ትረዳዋለች፣ ክንዴም ታጸነዋለች። ጠላት በእርሱ ላይ አይጠቀምም፣ የአመፃ ልጅ መከራ አይጨምርበትም። ጠላቶቹን ከፊቱ አጠፋለሁ፣ የሚጠሉትን አዋርዳቸዋለሁ። ዛሬ እግዚአብሔር በዚህ ቃል ነው ወደኛ የመጣው። ኢየሱስ ክርስቶስ በዚህ ምድር ላይ በነበረ ጊዜ እስከ 30 ዓመት ማንም አያውቀው። የማርያም ልጅ የዮሴፍ ልጅ እየተባለ ነው የምታወቀው። በ12 ዓመቱ ወደ መቅደስ መጥቶ ብቻ ስጠይቅ ነው የምታውቁት። ጥያቄ እየጠየቀ ምን አይነት ጥበብ ነው ከአንደበቱ የሚወጣው ነገር ምን ግን ኃይል አልተገለጠበትም ነበር። ግን ዘመን መጣ። የትኛው ዘመን? ጌታ የቀጠረለት ዘመን መጣ። ዛሬ ለእናንተ እየተናገርኩ ነው። ጠላት ዘመኑ አልቋል፣ ተራው የእናንተ ነው። ወራጂያ ማታኪያ ሎቫራዳይ። እስቲ አሜን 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 አሜን። የተዋጋችሁ ዛሬ ይቆማሉ። ያስቸገረ ዛሬ ይቆማል። አንተን ስዋጋ የነበረው ዛሬ ይቆማል። እስቲ ጩና ተራው የኔ ነው በሉ ባካችሁ። ተራው የኔ ነው። ዘመን መጥቶላችኋል። በምን? በመንፈስ ኃይል። ጌታ ምስክሬ፣ እኔ እዚህ ከተማ ስገባ እግዚአብሔር አንድ ነገር ተናገረኝ። የዛሬ 11 ዓመት ነው ለቅቄ ይህችን ከተማ ሄድኩኝ ማለት ነው። 18 ዓመት ነው ያለ እዚህ 11 ዓመት ገጠር ሂድ አለኝ፣ ሄድኩኝ። ወደዚህ ከተማ ስገባ እግዚአብሔር እንደዚህ አለኝ፣ በዚች ከተማ ላይ ብዙ ሰዎች፣ ሰዎች ያላወቃቸው፣ ሚዲያ ያላወቃቸው፣ ቅባት የሚገለጥባቸው፣ በዚህ ቃል ብቻ በክብር የሚሄዱ ብዙ ነቢያቶችን እግዚአብሔር ቀብቶ ያወጣል። እስቲ አሜን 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 አሜን። ክብር የሚያስመልሱ፣ እስቲ ክብር በሉ ባካችሁ። ክብር የሚያስመልሱ ሰዎች አሉ። ኃይል የሚያስመልሱ ሰዎች አሉ። ቃላቸው ቃል ብቻ ያልሆነ፣ ዝማሬያቸው ዝማሬ ብቻ ያልሆነ። ታውቃላችሁ፣ እናንተ ስታወሩ ሰማይ ከእናንተ ጋር መገለጥ ይጀምራል።
ያንተ ቃል ያንተ ቃል ብቻ አይሆንም። እስቲ አሜን በሉ ባካቸው። ሳውልን አይታችኋል አይደል? ሳውል ጥቂት ዓመት ብቻ ከእግዚአብሔር ጋር ተራመደና የራሱን መንገድ ሄደ። ዳዊት ግን መጀመሪያ የሚያነሳኝ እሱ ነው፣ እስከ መጨረሻም ይዞኝ የሚሄድ እሱ ነው አለ። የእግዚአብሔር ቃል ስናገር እንደዚህ ይላል፣ የዳዊት ቤት ቅባትን የሚያከብር ቤት፣ እግዚአብሔርን የሚያከብር ቤት፣ ቃሉ ያልደበዘዘበት ቤት፣ ጸሎት ፋሽን ያላሳለፈበት ቤት፣ አምልኮ እንደ ፋሽን ያላለፈበት ቤት፣ ጾም ጸሎት እንደ ፋሽን ያላለፈበት ቤት፣ የቀድሞውን ፍቅር ትታል ያልተባለ ቤት ዛሬ እግዚአብሔር ልኮኝ መጥቻለሁ። በጌታ በኢየሱስም ነገራችሁ በጋድ ይወጣል። አረ አሜን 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 አሜን። እስቲ ይወጣል በሉ ባካችሁ፣ ይወጣል። ድገሙ እስቲ ይወጣል በሉ ባካችሁ። ክብር ተሸክሞ የሚሄዱ ሰዎች አሉ። ኃይል ተሸክሞ የሚሄዱ ሰዎች አሉ። ዛሬ በኢየሱስም የመንፈስ ኃይል የሚያፈጥናቸው ሰዎች አሉ። የቅባት ኃይል የሚያፈጥናቸው ሰዎች አሉ። እስቲ በመንፈስ እፈጥናለሁ በሉ። ይሄን ሁለት ቃል ብቻ ያዙ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ ምን አይነት መንፈስ ነው ካላችሁ፣ መንፈስ ቅዱስ genuine የሆነ መንፈስ ነው። ለዛ ነው የእግዚአብሔር ቃል ስናገር እንደዚህ ይላል፣ ወደ እኔ ጩኽ እኔም እሰማሃለሁ፣ የማታውቀውን ታላቅና እስቲ አሜን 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 ኃይለኛ ነገር አሳያለሁ። ዛሬ የጮኸውን በኢየሱስ ስም ታገኛለህ። አሜን ብላችሁ ተቀበሉ፣ ታገኛላችሁ። የጮኻችሁበትን ታገኛላችሁ። ምን ስመጣ? መንፈሱ ስመጣ። እግዚአብሔር የማይከፍተው በር የለም። ነገር ግን አንድ በር አለ፣ እሱ መክፈት የማይችለው፣ አንተ ብቻ የምትከፍተው፣ እሱም የአንተ ልብ ይባላል። ሁሉም በር መክፈት ይችላል። የናስን ደጅ እግዚአብሔር ይሰባብራል። የብረትን መወርወሮች እግዚአብሔር ይቆራርጣል። ሰንሰለቶችን እግዚአብሔር ካንተ ላይ ይበትናል። ነገር ግን አንድ ደጅ አለ። እሱ ታሪክን እንዲቀይር አንተ ራስህ የምትከፍትለት፣ እሱ መክፈት የማይችለው፣ እሱ መጥቶ ብቻ ማንኳኳት ነው የሚችለው። ለከፈተለት ሰው ዛሬ ደመና ወደ ቤቱ ራባጋዱሻ ታካባያ። እስቲ አሜን አሜን አሜን። ዛሬ ደመና ተሸክማችሁ ትሄዳላችሁ። ልጆቻችሁ ደመና ይሸከማሉ። ልጆቻችሁ ኃይል ይሸከማሉ። ከሩቅ ትታወቃለህ። ክብር ያለበትን ሰው ሰይጣን ቤት ቁጥሩን ያውቃል፣ የመኪና ታርጋውን ያውቃል፣ ልጆቹ የት እንደሚማሩ ያውቃል። እንዳትጠጉ ይባላል። እስቲ አሜን አሜን አሜን። ክብር አለበት እንዳትጠጉ ይባላል። ዛሬ እንደዚህ ይሆናል። የእናንተና የእናንተ የሆነ ነገር በእግዚአብሔር ክብር ይከበባል። እስቲ ጩኹና አሜን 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 አሜን። ያንተና ያንቺ የሆነ ነገር በእግዚአብሔር ጸጋ ይከበባል። በእግዚአብሔር ኃይል ይከበባል። በእግዚአብሔር ሞገስ ይከበባል። እስቲ ጩኹና ይከበባል በሉ ባካችሁ። ክብር፣ እስቲ ክብር በሉ ባካችሁ። ክብር።